ምንድን ነው የሚል ጥያቄ መጣ። እውነት ለመናገር ሳቂታ ያው ብዙ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? የኩራዝ ቲዩብ ቤተሰቦች እንደምን አላችሁ? እንግዲህ ኩራዝ ዛሬ እንግዳ አድርጋኝ መጥቻለሁ። ኩራዝ ብዙ እህቶችን ብዙ ወንድሞችን ታበረታታለች፣ ታጠናክራለች እና አላህ ይጨምርልሽ። ሀቂቃ ጀዛክላህ። እኛ ምንም ሰርቼ አይደለም፣ እኔንም እንደዚሁ ለማበረታታት ለማገዝ ነውና ይሄን ያደረግሽው። አላህ ያግዝሽ፣ አላህ ይጨምርልሽ። በጣም አድርጌ ነው የማመሰግነው እኔ በግሌ እናም በአድማጮችሽ ስምም በአንቺ አድማጮችና ተከታታይ በእኔም እንደዚሁ ማለት ነው እና በጣም አድርጌ አመሰግናለሁ። አላህ ይጨምርልሽ፣ አላህ ይጨምርልሽ፣ አላህ ይጨምርልሽ። ይሄን ነው የምለው። በመቀጠል አንዳንድ ጥያቄዎች ተነስተዋል። ጥያቄዎች ውስጥ የተወሰኑትን ለመመለስ ልሞክር። እናም ምንድነው እህት ሳሊሓ የጠየቀችኝ ጥያቄዎች አሉ እና ስለ ትዳሬ፣ ስለ ትዳር ህይወቴ፣ ስለ ዩቲዩቦች ምን ትመክራለህ እና መሰል ጥያቄዎች አሉ። የእሷን እና የሌሎችን በአንድ ተያይዞ ተጠቃለው የሚመለስ ስለሆነ አንዳንዱ ጥያቄ በአንድ ላይ ተጠቅልለው ይመለሳል እና እኔ ትውልዴ እና አካባቢ ደቡብ ጎንደር ሲሆን የጎንደር ልጅ ነኝ። የደቡብ ጎንደር ልጅ ነኝ። ስሜም ሙሐመድ አብዱ ይባላል እና እዛ አካባቢ ተወልጄ ነው ያደግኩት። በዛ ውስጥ ነው እንግዲህ እዛ ተወልጄ አድጌ በዛ እየተማርኩ ነው። ከደቡብ ጎንደር እንግዲህ ሚስት እንዴት ተዋወቃት ላላችሁኝ ወረታ ነውና እዛ እየተማርኩ እያለ ነው እንግዲህ የአንድ አካባቢ ልጆች ነን፣ ተዋወቅን። እዛው ያው ህይወት አይደለ ህይወት በህይወት አጋጣሚ ተዋውቃላችሁ። እዛ እኔን ተማሪ ሆኜ የ11ኛ ክፍል ተማሪ ሆኜ ተዋውቀን ከዛ እኔ ጨርሼም ይሄም አሁን አለን አልሐምዱሊላህ ሁለት ልጆች አፍርተናል። ነኢማ መሐመድና አይሻ መሐመድ የሚባሉ ሁለት ልጆች አፍርተን በፍቅር በደስታ እየኖርን ነው ማለት ነው። ይሄ ነው ይሄ መጀመሪያው። ለጀማሪ ዩቲዩበሮች ምን ትመክራለህ? ጀማሪ ሀቂቃ እኔ ጀማሪ YouTuber ነኝ፣ ብዙም እንትን ያለው አይደለሁም። ግን ምናልባት ከኔ ያነሱ ላነሱ ዩቲዩበሮች ከሆነ ዩቲዩብ ስራ ነው የሚፈልገው፣ መጠንከር ነው የሚፈልገው። ከዛ ብዙዎቹም ወይም ደግሞ ብዙ ቦታ ላይ እንደሚነገረው ወይም ብዙ expert ኦች የዩቲዩብ ባለሙያዎች የሚመክሩት ሁሌም መጀመሪያው አካባቢ ላይ በቃ group ፍጠሩ፣ ስሩ፣ በዛ ዙሪያ ቢሰራ ምንም እንትን የለውም። ምክንያቱም ብዙዎቹ በ group ነው የሚነሱት። ከዛ ውጭ ደግሞ ቋሚ የሆነ ስራ አንድ ስራ መስራት ለወደፊት የሆነ ደረጃ ላይ ያደርሳል። ስለዚህ እንደዛ አድርገን ጠንክረን ሰርተን ሁላችንም አንድ ወጥ የሆነ ስራ ይዘን መጀመሪያ አካባቢ እንዲህ እንዲህ ማለት ቢኖርም ግን አንድ ወጥ በዛም ሆኖ አንድ ወጥ ግን ሊኖረን ይገባል። አንድ የሆነ ስራ አንዱን በኩል ጠንከር አድርገን ይዘን ብንጠነክር ውጤት ይመጣልና ለጀማሪ ዩቲዩበሮች እምለው ይሄን ነው። በተረፈ ሌላ ምለው የለም። ጠንክረንም ግን መስራት ያስፈልጋል። በተለይ monetize እስከሚሆን ድረስ ያለው ከ monetize በኋላ ያው የግድ ስራ ስለሚሰራ ካልተሰራ ታውቁታላችሁ ያንዳችሁ ማለት ነው። ሁሉም ሰው ስለሚያውቀው ከዛ በኋላ እንትን ይላል። እኔም አሁን ያው ቀጥ ያለ ስራ እየሰራው አይደለም፣ በላይ በምናምን በምናምን ነው። ግን ደግሞ አንድ ቋሚ ወጥ ስራ ይኖራል ወደፊት ኢንሻአላህ፣ በዛም እንመጣለን። ስደት ከወጣ ስንት ዓመት ሆነ? አሁን ሀቂቃ ወደ 7 ዓመቴን ጨርሻለሁ። 8ኛ ዓመቴን ይዣለሁ። ስለዚህ ስደት ከወጣሁ 8 ዓመት ሆነኝ ማለት ነው። የት ነው ያለሁት? ኳታር ነው ያለሁት። ኳታር ዶሃ ነው የምኖረው። ይሄ ነው። ሌላው ደግሞ አሹ ብልሹ ሁልጊዜ እከታተልሃለሁና በጣም መሳቅ ታበዛለህ፣ የሳቅህ ምንጭ ምንድን ነው የሚል ጥያቄ መጣ። እውነት ለመናገር ሳቂታ ያው ብዙ እንግዲህ ምንም የተለየ ምንጭ ኑሮኝ አይደለም፣ ወይም ደግሞ እንደሌላው ማህበረሰብ እንደሌላው ኢትዮጵያዊ ከታች ያለ ማህበረሰብ ከዛ ውስጥ ተፈጥሬ የመጣሁ አንድ ሰው ነኝና እንግዲህ እኔ የሳቄ ምንጭ ሌላ ምቾት፣ ድሎት ምናምን አይደለም። ዝም ብሎ ተፈጥሯዊ መሳቅ ይመስለኛል። ያው ነገሮች ብዙ ጊዜ በነገራችን ላይ ብዙ ጊዜ ቶሎ የሚስቁ ሰዎች ቶሎ የመከፋት ባህሪ አለ እና ሲከፋኝም በዛው ልክ ነው፣ እንደዛው ስደሰትም እና ግን ሁሌም መሳቅ መጫወት ስለሚያስደስተኝ ይመስለኛል። እንግዲህ ሌላ ምክንያት ያለ አይመስለኝም። ሚስትህ በአንድ ቃል ግለጻት ይላል። አልሐምዱሊላህ ከሚስቴ ጋር አልሐምዱሊላህ ሚስት አለችኝ። በጣም ማከብራት መወዳት። ሚስትህን በአንድ ቃል ግለጻት። ሚስቴን እኔ መግለጽ ይከብደኛል። ሚስትን መግለጽ እውነቴን ነው የምላችሁ በጣም ይከብዳል ሚስትን መግለጽ። ምክንያቱም ብዙ ነገር ነችና በተለይ ለእኔ ብዙ ነገር ነች። ግን ግለጻት ተብዬ ልገልጻት ስፈልግ እምላት ሁሌም ወይም ደግሞ ሁሌም የማስበው ሁሌም ብዬ የምጠራትም ሀቄ ስለሆነ በቃ ሚስቴ ለእኔ ሀቄ ናት። በዚህ ቃል ልገልጻት እችላለሁ። ምናልባት የእኔ ሀቅ ነች፣ ሀቂቃዬ ብዬ ልገልጻት እችላለሁ ማለት ነው። ይሄ ነው እንግዲህ። ሰላም ሀኒቾ፣ የኔ ጥያቄ አንዱ ጥርስህ ፍንጭት ነው ግጭት? አይ ጥርሴ እንኳ ያው ይሄ እንኳ ብዙም ስመጠየቅም አልነበረበትም። ግን ጥርስ ያው በአጋጣሚ ልጆች ሆነን ያኔ እየተጫወትኩ እያለ ይሄም 11ኛ ክፍል 12ኛ ክፍል አካባቢ በፊት ነበረ። ከዛ በኋላ በጨዋታ ነው የወለቀውና ጥርሴ ፍንጭ ግጭት ነው። ሌላ ጥያቄ ደግሞ ይሄን በሚስት የሚለውን ተገልጿል። ሌላ ደግሞ ጥያቄ ያለኝ የተሰጠኝ ጥያቄ ቁኝ ወንድሜም አንድ ወንድም ሀገሬም የጠየቀኝ አለ። ለሚስትህ ምን ያክል ታማኝ ነህ ብሎኛል። ታማኝ ነኝ። አሁንም እየሳክ ነው እያሾፍክ ነው ነው የምትሉኝ። ያው ግን ታማኝ ነኝ፣ ታማኝ ነኝ፣ ታማኝ ነኝ። እሷ ደግሞ ይሄን ጥያቄ ስጠይቅ ራሱ ስጠየቅ እንትን ይለኛል። ስለዚህ እምነቴን እንግዲህ ጥያቄዎችን ከሞላ ጎደል ጥር ጥር አድርጌ እነኚህን ጥያቄዎች መልሻለሁ። እህቴን በጣም እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር። ብዙ ምንም ሳንሰራ ብዙ የሚጠየቁ የሚሰሩ ልጆች ባሉበት ግን አንቺ እኛን ለማገዝ እንድንሰራ እንድናግዝ እንድንሰራ እንድንታገዝ ስለጠራሽኝ ስለጋበሽኝ ሀቂቃ ምስጋና ከልብ ነው። በጣም እንዳንቺ ሁሎችም እንዳንቺ ቢሆኑ ብዬ እላለሁ። ምክንያቱም ብዙዎቹ ማበረታታት ብቻውን ሰው በአንድ ቻናል ወስዶ አንድን ሰው promote ማድረግ ማለት ቀላል ነገር አይደለም። ትልልቅ ዩቲዩበሮች በጣም ትልልቅ የሆኑት ተከፍሏቸው ሁሉ የማይሰሩትን ስራ ነው እንደዚህ አይነት ነገር አንቺ ሰርተሽ ያደረግሽው። ይሄ ማለት ለአንቺ ቀላል ቢሆንም ሊሆን ሊመስልሽ ቢችልም ግን እንደኛ ላለ YouTuber ወይም ደግሞ ጀማሪ ነገ ከነገ ወዲያ ሌላ ስራ ሰራለሁ አድርጋለሁ እያለ ለሚታትር ለሚለፋ ሰው ግን ትልቅ መልእክት አለውና አላህ ይጨምርልሽ እላለሁ። በአንቺ እንግዲህ ሁሉም አድማጭ ተመልካቾችሽንም አከብራችኋለሁ፣ እወዳችኋለሁ። አንቺንም አላህ ይስጥልኝ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።